ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
ጁንታው አስደንጋጭ እቅድ እያቀደ ነው። ባላማጣ ዙሪያ ያሉ የገጠር ቀበሌዎች ሙሉ በሙሉ የሚባል ህዝቡ ተፈናቅሎ ወደ አላማጣ እየገቡ እንደሆን ተነገረ። በመኪና አደጋ የ47 ሰዎች ህይወት ተቀጸፈ። ለአጭር ቀን የሚቆይ የፋኖ ምዝገባ አስቸኳይ ጥሪ መደረጉን፣ የሸዋ ፋኖ ምረቃ ማከናወናቸው፣ ኦነግ ሸኔ ከ146 ዓመት በላይ ዕድሜ ያስቆጠረው የጮቤ ደብረ መድኃኔዓለም ቤተክርስቲያንና ገዳማትን ማውደሙን በዚህ መሰናዶችን የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ወያኔ በዛሬ በራያ ዋጃ አካባቢ ያሉትን አጋሮቹን ሰብስቦ በመጪው ሳምንት አዲስ አበባ እንገባለን እያላቸው ይገኛል። ጁንታው ጊዜ ተሰጥቶት በደንብ ዝግጅት እያደረገ ሲሆን አማራ ተዘጋጅ። እርግጥ ነው ትኩረታችን የሚፈታተኑን አጀንዳዎች ቢበዙም ጁንታውን ለመመከት እስካሁን ከሰራነው እጥፍ መስራት እንዳለብን ተነገረ። በአላማጣ ዙሪያ ያሉ የገጠር ቀበሌዎች ሙሉ በሙሉ የሚባል ህዝቡ ተፈናቅሎ ወደ አላማጣ ከተማ ገብተዋል። ዋጃ ማዶ ከተማ ያሉ ህዝቦች ወደ ቆቦ አቅራቢያ ስለሆነ መኖሪያቸውን ለቀው ወጥተዋል። ወያኔ የራያን ህዝብ መኖሪያ ቤት ምሽግ አድርጎታል። በአጠቃላይ የራያ ህዝብ ተፈናቅሎ በአላማጣ ከተማና በቆቦ እንደሚገኝ ተገለጸ። በመኪና አደጋ የ47 ሰዎች ህይወታቸው አለፈ። ዛሬ ጥር 15 2014 ከባህር ዳርና አብነት ከ50 ሰው በላይ አሳፍሮ ወደ ሰቆጣ ይጓዝ የነበረው የህዝብ ማመላለሻ ምሽት ላይ ከ150 ሜትር በላይ ገደል በመግባቱ ከ50 ሰዎች ውስጥ 47ቱ ህይወታቸው አልፏል። አንዲት ተሳፋሪ ወደ ሰቆጣ ለመሄድ ሂሳብ ከፍላ እቃዋን ጭና ጥሏት ስለሄደ ህይወቷ ሲተርፍ፣ ሌላኛው ለትራንስፖርት 50 ብር ጎድሎት ወርዶ በመቅረቱ ህይወቱ ሊተርፍ ችሏል። አጭር ቀን የሚቆይ የፋኖ ምዝገባ አስቸኳይ ጥሪ መደረጉ ተገለጸ። የአማራ ህዝብ ኃይል ፋኖ ሀገርን፣ ማንነትን፣ ርስትንን ለማዳን በጠራው ታላቅ ህዝባዊ ዘመቻ አሸባሪ ህወሓት ወያኔ በወረራቸው አካባቢዎች በሰሜን ወሎ፣ በደቡብ ወሎ ባደረገው ታላቅ ተጋድሎ በደሙና በህይወቱ ታሪክን መጻፍ የትናንት ሳይሆን የዛሬው ትዝታ ነው። ስለሆነም ጠላት ሀገር ወረረ ድረሱ ሀገርክን ከጠላት ታደጉ ሲባል ያለ ማቅማማት ፋኖ ዛሬም እንደ ትናንት ነው። ከግዳጁ መልስ በሁሉም ዞኖች፣ ወረዳዎች እየሰለጠነና እያሰለጠነ ይገኛል። በዚህ መሰረት በአማራ ክልል በጎጃም በደብረ ኤልያስ ወረዳ ያላችሁ ከዚህ በፊት ስልጠና የወሰዳችሁ ይሁን ያልወሰዳችሁ፣ ማለትም በፌዴራል ፖሊስ፣ በመከላከያ፣ በልዩ ኃይል፣ በከተማ ፖሊስ፣ በአጠቃላይ መልስ የወታደር አባላት የሆናችሁ ሁሉ ከዛሬ ማለትም ከጥር 14 2014 ዓ.ም ጀምሮ ሙሉ ስልጠና ለመውሰድና የአማራ ህዝባዊ ኃይል ፋኖን ለመቀላቀል ለአጭር ቀን ለሚቆይ ምዝገባ በአስቸኳይ እንድትመዘገቡ ስንል በአክብሮት እናሳውቃለን ብለዋል። የሸዋ ህዝብ በአማራ ላይ ብሎም በሀገራችን ኢትዮጵያ ላይ የሚቃጣውን ማንኛውም ትንኮሳና ጥቃት ለመመከት የሚያስችል አደረጃጀት ለመስራት አቅዶ ወደ ስራ ገብቷል። በዛው ዕለት በመንዝና ግሼ ዋና ከተማ መሃል ሜዳ እና በቡልጋ ሀገረ ማርያም የሸዋ ፋኖዎች ስልጠና አጠናቀው ተመርቀዋል። ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን ሲሉ በደብረ ብርሃን ታይምስ በአሳግርት ወረዳ ለተከታታይ 3 ወራት ሲሰለጥኑ የቆዩ የ1000 የፋኖ ሰልጣኞችም ተመርቀዋል። በሰሜን ሸዋ ዞን አሳግርት ወረዳ ለተከታታይ 3 ወራት ሲሰለጥኑ የቆዩ የቁርጥ ቀን ጀግኖች ፋኖ የምረቃ ስነ ስርዓት ተካሂዷል። በምረቃ ስነ ስርዓቱ ላይ የሸዋ ፋኖ ጠቅላይ ጉባኤ ሰብሳቢ ወንደሰን፣ የሸዋ ፋኖ አደረጃጀት ክፍል ተጠሪ ታደሰ ፍቅሬ፣ የምንጃር ወረዳ፣ የሀገረ ማርያም ወረዳ፣ የአበረኻ ወረዳ፣ የአንጎላና ጠር ወረዳ እንዲሁም የወረዳ አመራሮችና የክብር እንግዶች በተገኙበት ምረቃው ተካሂዷል። ዘገባው የአሳግርት ወረዳ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። እንደ ጸጥታ ዘርፍ ኃላፊው ገለጻ ይህ የጥፋት ቡድን ሰርጎ በገባበት ወቅት የንጹሃን ሕይወትና ንብረትን ማውደሙ እንዲሁም በርካታ አረመናዊ ጭካኔ የተሞላበት ተግባር በመፈጸም ጸረ ሕዝባዊነቱን በግልጽ አሳይቷል ብለዋል። በከተማዋ የሚገኙ የጤና ተቋማት፣ አምቡላንሳትን፣ ትምህርት ቤቶችን ጨምሮ ለሕዝብ አገልግሎት ሰጪ ተቋማትን ሙሉ በሙሉ በዚህ አሸባሪ ቡድን የወደሙ መሆኑ የተናገሩት አቶ ጨልቀባ የሚሊሻ ቤቶች፣ ሆቴሎችና የከተማ ነዋሪዎች ቤቶቻቸው በአሸባሪው ጥቃት ሰለባ ሆኗል ብለዋል። ይህ የጥፋት ኃይል በ1868 በአካባቢው ማህበረሰብ እንደተተከለ የሚነገርለት ከ146 ዓመት በላይ ዕድሜ ያስቆጠረው ጥንታዊ የጮቤ ደብረ መድኃኔዓለም ገዳማትን ማውደሙን ተናግሯል። የገዳሙ አገልጋይ ካህን የሆኑት ቄስ ተፈራ ደምሴ እንደገለጹት ይህ ቡድን በታህሳስ ወር አጋማሽ ሰርጎ በመግባት በከተማዋ በርካታ ቤቶችን፣ ተቋማትን ላይ ጥቃት ካደረሰ በኋላ ይህንን ጥንታዊ ገዳም ሊያወድም ችሏል ብለዋል። ቡልቶ ቱሬ ተብሎ በሚታወቀው የአካባቢው አባት የተቋቋመው ይህ ቤተክርስቲያን በውስጡ በርካታ ንዋየ ቅዱሳት፣ ጥንታዊ የብራና መጽሐፎች፣ ሌሎች የገዳማት ቅርሶች ሙሉ በሙሉ በዚህ ሽብር ቡድን ተዘርፈዋል ብለዋል። በሌላ በኩል ከከተማዋ ነዋሪዎች መካከል ዮሴፍ ጋዲሳ የተባለ ግለሰብ እንዳሉት የሽብር ቡድኑ መሰረታዊ የሕዝብ አገልግሎት ሰጪ ተቋማትን ሙሉ በሙሉ በማውደም ምክንያት ማግኘት ያለብን አገልግሎት እያገኘን አይደለም ሲሉ መናገራቸውን ኢፒዳ ዘግቧል። አሁንም ይህ የሽብር ቡድን ነዋሪዎች ላይ ስጋት በመጫሩና በቂ የጸጥታ አካላት በአካባቢው ባለመኖራቸው ከዚህ በፊት የተፈጠረው ችግር ዳግመኛ እንዳይከሰት ስጋት አለን በማለት አስተያየታቸውን ሰጥተዋል። በከተማዋ የሆቴል ባለቤት የሆኑት በሽብር ቡድኑ ሙሉ በሙሉ ሆቴሉ የወደመባቸው ዘላለም ግዘው በበኩላቸው የሚሊሻና የመንግስት የጸጥታ አካላት እንዲሁም የወረዳው የመንግስት አመራሮች ሆቴሉን መገልገያቸውንና ዋነኛ ምክንያታቸውን በመውሰድ ሊወድም መቻሉን አስታውቀዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።